ከአማራ ቴሌቪዥን ልዩ ዝግጅት ይዘን ቀርበናል። እንግዲህ የዛሬ ልዩ ዝግጅታችን የሚያተኩረው የፌዴራል ማረሚያ ቤቶችና የታራሚዎችን አያያዝ የተመለከተ ዝግጅት ነው የሚሆነው። እዚህ ፊት ለፊቴ አራት እንግዶች ይገኛሉ። በፌዴራል ማረሚያ ቤቶች ቆይታ ያደረጉ ናቸው። በማረሚያ ቤቶቹ ምን ችግሮች ደረሱባቸው፣ ምን አይነት አያያዞችስ ነበሩ የሚለውን እንግዲህ ሰሞኑ በተለያዩ የመገናኛ ብዙኃን የሀገር ውስጥም የውጭም ስትከታተሉ ቆይታችኋል። የአማራ ቴሌቪዥንም እነዚህን በማረሚያ ቤቱ የቆዩ ሰዎች ፊት ለፊት የሚገኙት በነገራችን ላይ በማረሚያ ቤቶች በቅርቡ የተደረገው የይቅርታ ስነ ስርዓት ነበረ። በዛ ይቅርታ ያገኙ እንደዚሁም በማረሚያ ቤቶቹ ያላቸውን የፍርድ ሂደት ጨርሰው የወጡ ይገኛሉ። አጠቃላይ ሁኔታውን ከእነሱ እንከታተል ማለት ነው። ስም ከማስተዋወቅ እንጀምር።
እሺ፣ አመሰግናለሁ። እኔ መቶ አለቃ ማስረሻ ሰጤ እባላለሁ።
እሺ፣ አመሰግናለሁ። አበበ ካሴ እባላለሁ።
እሺ፣ አመሰግናለሁ። ደህናሁን ቤዛ እባላለሁ።
አመሰግናለሁ። አሸናፊ አካሉ እባላለሁ። ሜጫ ወረዳ ገንዘብና ኢኮኖሚ ልማት ጽሕፈት ቤት በባለሙያነት እያገለገልሁ በነበረበት ሰዓት ነው ከግንቦት ሰባት ጋር ግንኙነት አለ በሚል በቁጥጥር ስር የዋልኩትኝ ማለት ነው። የተያዝኩትኝም ሚያዝያ 14 2005 ዓመተ ምህረት ከምሽቱ 3 ሰዓት ሲሆን አያያዜ በጣም የሚያስገርምና ድራማቲክ የነበረ ነው። በ150 ፌዴራሎች ተከቦ ቤቴን የጠበቀኝ ከስራ ከቢሮ ስወጣ በአጋጣሚ ሆኖ የአጎቴ ልጅ ከሌላ ቦታ ደህናሁን ቤዛ ከጎን ያለ እሱ ከሌላ ቦታ መጥቶ ነበር እኔ ጋር ሊያርፍ። እሱንም እኔንም አይናችን በማሰር ወደ መኪና ተወርውረን የት እንደሄድን ሳናቅ ከሚያዝያ 14 እስከ ሰኔ 30 ድረስ የት እንዳለን አናቅም። በጣም የተለያዩ ግፎችና በጣም ዘግናኝ የሆኑ በወንድ ልጅ ላይ ሊፈጸሙ የማይገባቸውን ግፎች አስተናግደናል።
እዚሁ ባህር ዳር ዙሪያ ወረዳ ውስጥ በመምህርነት ሙያ እያገለገልኩ እያለ ነው በቁጥጥር ስር የዋልኩት ማለት ነው። በሽብር ወንጀል ነው። ያው መጨረሻ ላይ ክሱን የመሰረቱብኝ በሽብር ወንጀል ብለው ነው የመሰረቱብኝ። የተያዝኩትኝ ወንድሜ እንደገለጸው እሱን ለማግኘት ወደ መራዊ ከተማ ሚያዝያ 14 2005 ዓመተ ምህረት ምሽት ላይ ወደ እዛ ከሄድኩ በኋላ ልክ ከእሱ ጋር ተገናኝተን እያለን ነው በተለያዩ በፓትሮል መኪኖች የፌዴራል ፖሊስ ቁጥሩ እስከ 150 ይደርሳል። በዛ ነው መጥተው እፍን አድርገው ፊታችን ሸፋፍነው ከዛ በኋላ የት እንደወሰዱን አናውቅም። ከብዙ ጊዜ በኋላ ነው እዚሁ ባህር ዳር እንዳለን ራሱ ያወቅነው።
ሁለት ሰዎችን ለመያዝ ነው 150 ፖሊሶች ወደ እናንተ የመጡት።
ሌላም ወንድሞቻችን አሉ አብረውን የነበሩ አንሙቴ ነዋስና መንግስቱ አስቻለ የሚባሉ ሁለት ወንድሞቻችን አሉ፣ ዘመዶቻችን ናቸው። እነሱንም አብረው ለመያዝ
ያው የተያዝኩበት ሂደት እኔ ያው በአካባቢው የሚደርሱትን ጉዳዮች በመቃወም ያው በደንበር ጉዳይና በአካባቢው እየተደረገ ያለውን ዘር ማጥፋት ጭፍጨፋ ይህን በመቃወም ነው ወደ ትግል የገባሁት።
በዚህ ምክንያት ነው የተያዝከው ማለት ነው?
በዚህ ምክንያት ነው። አሁን ይህንን አገዛዝ እና ይህን የህወሓትን የበላይነት ለማስፈጸም በውስጣችን አማራነን ብለው አንዳንድ ጭንብል ለብሰው አማራን እየገደሉ ያሉ እነዚህን በመቃወም ነው። መብታችንም ለማስከበር ነው። መሬታችንን ለማስመለስ ነው።
እንግዲህ መቶ አለቃ ያው በርካታ ስራዎችን አከናውነዋል። በመከላከያ ሚኒስቴር የአየር ኃይል ውስጥ ጀት የሚያበሩ ሰው ነበሩና እስኪ ስራዎት ምን ይመስል ነበርና እንዴት ነው የተያዙት የሚለውን እናንተ።
እንግዲህ በዚህ ሙያ ውስጥ ስቆይ የተለያዩ አሰራሮችን ኢፍትሐዊነትን አያለሁኝ። በተለይም ያው በሀገራችን ያለው በዚህ የአንድ ቡድን የበላይነት even በኢህአዴግ ውስጥም ኢህአዴግ በምርጫ የተመረጠ አይደለም፣ በጦር የያዘ ነው፣ በኃይል የያዘ ነው። እዚህ ውስጥም የበላይነትን ይዘው ሌላውን ቅጥረኛ እና አገልጋይ አድርገው ራሳቸውን ታማኝና ተቆርቋሪ በማድረግ የአንድ ቡድን የበላይነት ሰፍኖ የቆየበት ነው። ይህንን የቡድን የበላይነት ሊያስጠብቁ የሚችሉ የፌዴራል ተቋማትን ገንብተዋል። ከዚያ ውስጥ እንግዲህ አንደኛው መከላከያ ነው። መከላከያ የተቋቋመበት ሀገራዊና ሕዝባዊ መሰረቱን ለቆ የዚህን ቡድን የበላይነት እና የዚህን ጥቅም የሚያስከብር ተቋም ነው የሆነው። እንግዲህ ሲወርድ ወደ እኔ ተቋም ሲመጣ አየር ኃይልም በተመሳሳይ የዚህ ቡድን የበላይነትን የሚያስጠብቅ እና ባክቦንም ጭምር በመሆን ያለውን አደረጃጀት እና የጥቅም ሰንሰለት በማየቴ በተለያየ ጊዜ ጥያቄዎችን አነሳለሁ። የተለያዩ ቅጣቶችንም 6 ወር ከማዕረግ መዘግየት እና ሌሎችም ጥቅማ ጥቅሞችን በዚህ የተነሳ በሀሳቤ በመግለጽ የተነሳ ህዝብ ተፈናቀለ በየቦታው። እንግዲህ ቡድን ሲመጣ ካመጣጡ ጀምሮ የአማራን ህዝብ ጠላቴ ነው ብሎ መሰረታዊ የሆነ አጠፋፍን መጥፋት አለበት ብሎ በኢኮኖሚና በፖለቲካ የበላይነቱን ይዞ የመጣ ቡድን ነው እና በተለያየ ቦታ ላይ የአማራ ተወላጆች ሲፈናቀሉ፣ ሲሞቱ፣ በገደል ሲወረወሩ ያለው ምሁራንም ሲባረሩ ከየዩኒቨርሲቲውና ከተለያዩ የፌዴራል ተቋማት እንደ ቅጥረኛ አንዳንዱንም እንደ ሚስነሪ ጭምር በማየት ሲያደርጉ አያለሁኝ። ይህንን በመቃወም የተለያየ ጥያቄ ሳነሳ ቆይቻለሁ። እንግዲህ በዚህ የተነሳ ስም ሰጥተው ግንቦት 7 በሚል እና ድርጅቱንም አሸባሪ በሚል መጀመሪያውንም ያመቻቸው እዚህ ውስጥ ልዩነትን የሚፈጥሩ ሰዎችን ምሁራንም ይሁኑ አርሶ አደርም ይሁን ማንኛውንም የህብረተሰብ ክፍል ስምና ታርጋ እየለጠፉ በማረሚያ ቤት ለማሸማቀቅ ከሀገር እንዲሰደዱ ለማድረግ የተደረገውን ነገር ነው። እኔ ጋም ግንቦት 7 በሚል አሸባሪ በሚል ታርጋ ሰጥተው እኔን ለተለያየ የሰብአዊ መብት ጥሰትና በማረሚያ ቤት እንድቆይ ያደረገኝ እና የገባሁበት ምክንያቱ ይሄ ነው።
ከተያዝክ ጀምሮ ወደ ማረሚያ ቤት እስክትገቡ ድረስ ያለው የስርዓት አለ። አንድ ፖሊስ መጥቶ ራሱን ያስተዋውቃል፣ የፍርድ ቤት ትዕዛዝ ይሰጣል። ከዛ በኋላ ደግሞ የተጠረጠራችሁበትን ወንጀል ወይንም ሂደት ይናገራል። የምትሄዱበትን ማረፊያ ቦታ ይናገራል። እነዚህ ሂደቶች ህጉን የተከተሉ ሂደቶች ተከናውነዋል ወይ? እስኪ የተከናወነውን ነገር እናንሳው።
ሲይዙን ምንም አይነት መታወቂያ የላቸውም። ማንነታቸውን የሚገልጽ ምንም አይነት ባጅ አላደረጉም። የፍርድ ቤት ትዕዛዝም አልያዙም። ከተያዝን በኋላም እንግዲህ እጃችንን ወደ ኋላ በገመድ ነው የታሰርነው። አስፋልት ላይ አንበረከኩን የተወሰነ ሰዓት ሰው እኔን ያየህ ይቀጣ የሚመስል ግን ደግሞ የራሳቸውን ትንሽነትም ያሳዩበት መንግስትም እንደራሱ የሚያሳፍር የአስፈጻሚ አካላት የስራና የሙያ ተግባርም ያየበት ይመስለኛል። ዞሮ ዞሮ እንግዲህ እጄን ወደ ኋላ በገመድ አሰሩኝ። እግሬንም በተመሳሳይ በገመድ ታስሯል። አይኔ ተሸፍኗል። ወዴት እንደሚሄድ አላቅም። የጫካ ውስጥ ወደ ባህር ዳር የገባው አይመስለኝም። መልሰው ወደ ጫካ ውስጥ ነው ያስገቡኝ። እዚያ ውስጥ ካስገቡኝ በኋላ SIM card እየተገናኘህበት የነበረውን SIM card አምጣ፣ ከማን ጋር ነው እየተገናኘ የነበረው የሚሉ ብዙ መሰረተ ቢስ ግን ደግሞ ለነሱ ለሰብአዊ አያያዝ እንዲመቻቸው በማድረግ የተለያዩ ጥያቄዎችን በማንሳት እንግዲህ ዱላ ነው የጀመሩት ማለት ነው።
ምርመራ የተደረገብህ ጫካ ውስጥ ነው እንጂ በህግ የተፈቀደ የመመርመሪያ ቦታ ውስጥ አይደለም ማለት ነው፣ ወይም ፖሊስ ጣቢያ አይደለም
አልነበረም። እዚያ ውስጥ የተወሰነ ከደበደቡኝ በኋላ መልሰው ባህር ዳር ይመስለኛል የት ቦታ ላይ እንደሆነ አላውቅም። መሬት ላይ አስፋልት ላይ ነው። ምንም እንትን የለው፣ ሲሚንቶ ላይ ማለት ነው። ምንም አይነት ንጣፍ ነገር የለውም፣ ፍራሽም የለውም፣ ምንም የለውም። በጀርባህም በጎንህም ልተኛ አትችልም። እጅና እግሬ ከኋላ ታስሯል። በዚህ በደረቴ ብቻ ነው ተኝቼ ያደርኩ። ጠዋት ላይ እንግዲህ ወደ አዲስ አበባ ጉዞ ጀመርኩ ማለት ነው። አዲስ አበባም የት ቦታ ላይ እንደነበርኩ አላውቅም። ለ2 ወር ያክል almost ወደ 2 ወር የሚያክል ደህንነት ቢሮ ውስጥ ቆይቻለሁ። እዚያ ውስጥ እንግዲህ የተለያዩ የደህንነት ተቋማት ሲባል የምሰማው የሀገርና የሕዝብን ደህንነት የሚያስጠብቁ እና የፌዴራል ተቋም ወይም ደግሞ የሀገር ደህንነት ሰራተኞች ያሉበት ነው ተብሎ ነው እኔም የሰማሁት። ግን በሚያሳዝን ሁኔታ Almost ወደ 2 ወር ስቆይ አንድም የአማርኛ ተናጋሪ፣ አንድም የኦሮምኛ ተናጋሪ፣ የደቡብም ሌላም ተናጋሪ አላየሁም።
ሙሉ ለሙሉ የህወሓት አባላት ምናልባት መታወቂያ ላላይ ይችላለሁ፣ ግን ደግሞ ስራቸው የዚህን የድርጅት አባልነታቸውን የሚገልጽ ምርመራቸውም እንደዛው።
ምናልባት ትግርኛ ተናጋሪ መሆናቸውን ነው ያወቅከው የሚሆነው።
ትግርኛ ተናጋሪ መሆናቸውን አይቻለሁ። ሙሉ ለሙሉ መርማሪውም እዚያ ጋር ምግብ የሚያቀርቡልን ሰራተኞችም የትግርኛ ተናጋሪዎች ነበሩ። እዚያ ውስጥ ብዙ በደሎች ነው የሚፈጸሙት። እጅግ በጣም ቀዝቃዛ ቤት ውስጥ ነው ያሰሩኝ። በጣም ቀዝቃዛ ነው። በኋላ ላይ ምርመራ እንደጨረስኩ ሲነገረኝ ሁለት ፍራሽ ደረቡልኝ። እንደዚያም ሆኖ ይበርድ ነበር። አንሶላና ብርድ ልብስም ተጨምሮልኛል። ምርመራው ካለቀ በኋላ ግን በጣም ይቀዘቅዝ ነበር። መጀመሪያ ላይ የነበሩት ከቅዝቃዜ ብዛትም አንፃር ራስን የምስትበትም ነገር ነበር የነበረው። እዚያ ውስጥ የሚሰደቡ ስድቦች አሉ፣ የዘረኝነት ስድቦች አሉ። አሁን ለኢትዮጵያ ሕዝብ አንድነትም ስለማይጠቅም አንዳንድ ቃላቶችን ማውጣት አልፈልግም። Responsible መሆን እፈልጋለሁ። እዚህ ጋር ብሔርን ያተኮሩ፣ ማንነትን ያተኮሩ ዘለፋዎች ይደርሱብሃል።
ብሔርን ያተኮሩ ናቸው።
የምርመራው አንድ አካል የተለመደ በሚመስል ደረጃም ይህንን እስከታች በኋላ በሂደት ጥያቄዎች ላይ አነሳቸዋለሁ። ሁሉም ተቋሞች ላይ ብሔር ተኮር ስድቦች እና ጥቃቶች አስተናግጃለሁ በግሌ ማለት ነው።
ተመልካቾቻችን እንግዲህ አሁን እያወራን ያለነው ማረሚያ ቤት ከመግባታቸው በፊት ወይንም የክስ ሂደት ከመጀመሩ በፊት ያለውን ሁነት ነውና መቶ አለቃ አሁን ያወራው ማረሚያ ቤት ከመግባት በፊት ነው። እስኪ ሌሎችም ሀሳቦች ካሉ እዛው ላይ እናንሳ።
አዎ እንግዲህ ማረሚያ ቤት የገባሁት ከ5 ወር የደህንነትና የማዕከላዊና የመከላከያ ቆይታ ነው። እንግዲህ ይህንን ለ2 ወር ያክል almost ወደዚያ የሚጠጋ ጊዜ ከቆየ በኋላ ወደ የት እንደሆነ አላቅም። በማታ ነው የወሰዱኝ። እንደ ፊቴ ተሸፍኖ ነው። ወደ መከላከያ ካምፕ ነው የሄድኩት። እዚያ ጋር መርማሪዎችም ዳኛ ተብሎም ደግሞ የመጣው ከውስጥ ሬንጀር የለበሰ እና በኋላ ላይ ነው ጋውኑን even እኔ ከገባው ቢሮ ውስጥ ከገባው በኋላ ነው ጋውኑን የለበሰው። ዳኛ ሆኖ የቀረበውም አሁንም የትግርኛ ተናጋሪ ነው። በጣም የሚያሳዝነውም እሱ ነው። እዚያ ጋር በሀገር ክዳት ወንጀል ውጭ ላይ ካሉ
እዚህ ጋር ላቋርጥህና ምናልባት ትግርኛ ተናጋሪ መሆኑ ሳይሆን process ኡ ወይንም ሂደቱ በትክክለኛው መንገድ የመጣ ከሆነ እስኪ ይህንንም እናንሳው። ተደጋጋሚ ጊዜ አየናቸው። አሁን መጀመሪያም ጋር ምርመራው ላይ የመጀመሪያው ምርመራ ላይ ሙሉ በሙሉ ትግርኛ ተናጋሪ ሰዎች ናቸው ምርመራውን ያደረጉት፣ ምግብ አቅራቢውም ብለውኛል። ከዛ በተጨማሪም ደግሞ አሁን እንደዚሁ ወታደራዊ ምርመራ ቦታዎች ላይ ወስደውኛል አሉ። እዛም ቦታው ላይ እንደዚሁ ተመሳሳይ ሁኔታ ነው የተፈጠረውና እስኪ እናንሳው ይሄንንም።
አዎ እንግዲህ መከላከያ ነው። መከላከያ ውስጥ የነበርኩበት ነው። Of course እዚያ ውስጥ አየር ኃይል ውስጥ የሚሆን መከላከያ ውስጥ ያለው እንደዚህ የድርጅትን የበላይነት የሚያስጠብቅ አደረጃጀት ሁሉም ፍትህ ተቋሙ ላይም ገንዘብ ተቋሙ ላይም ውሳኔ ሰጭነት ቦታዎች ላይም ይሄው አደረጃጀት ነው ያለው። ይሄ የጥቅም ትስስርን እና የኢኮኖሚም የፖለቲካ የበላይነትን የሚያስጠብቅ ነገር ነው እና እዚያ ፍርድ ቤት ላይ ያገኘሁት ነገር ቢኖር መከላከያ ፍርድ ቤት ውስጥ እሱን ነው ያገኘሁት። የተለያየ ጥያቄዎች አንስተውልኛል። ውጭ ላይ ከሚኖሩ አሜሪካ ከሚኖሩ ከቀድሞ የአየር ኃይል ጦር አባላት ጋር በተለይ አብራሪዎች ጋር ግንኙነት አለ። አሁንም በኤርትራና ሌሎች ቦታዎች ላይ የሚገኙ ከአየር ኃይል ከርተው የወጡ አብራሪዎች ጋር ግንኙነት አለ። እንዲሁም ከግንቦት ሰባት አመራሮች ጋር direct ትገናኛለህ የሚል የአቃቢ ሕግ እዚያ ወይም የመርማሪ ጥያቄ ነው የቀረበ። ይህንን እኔ የማውቀው ነገር ስላልሆነ ክጄ የተከራከርኩ ለ14 ቀን ከቀጠሩ በኋላ ከአንድ ሳምንት በኋላ ወደ መከላከያ ወደ ማዕከላዊ ነው የወሰዱኝ። ማዕከላዊ የገባሁበትን ቀን real አላውቀውም። የምርመራ ቡድኑ ወይም የጸረ ሽብር ግብረ ኃይል ቡድን አስተባባሪ ኃላፊ እንደሆኑ ገልጸው ነው እሳቸው ነው ምርመራ ያደረጉብኝ። እዚያ ጋር የሚነሱ ጥያቄዎችም ተመሳሳይ ደህንነትና መከላከያ ውስጥ ሲነሱ የነበሩትን ነገሮች እና እነዚህ በሬ ወለደ ጥያቄዎችን ነው ሲያነሱብኝ የነበረው። ለ3 ወር ያክል ጨለማ ቤት ነው የቆየሁት። እዚያም ሳይቤሪያ ይባላል ልዩ ስሙ። እጅግ በጣም ቀዝቃዛ ነው። አየር አታገኝም። ሰማይ ይናፍቅሃል።
ውሃም በተመሳሳይ አታገኝም።
ልዩ ስሙ ነው ሳይቤሪያ የሚባለው ከቅዝቃዜው የተነሳ ነው።
ትክክል ነው። አዎ፣ በአንድ ቀን ለ10 ደቂቃ ፀሐይ እናገኝ ነበር። Actually እሷም ወደ መጨረሻ አንድ ወር አካባቢ ታግዳለች።
አቤ እንዴት ነው አሁን መቶ አለቃን በጠየቁበት አካሄድ ከተያዝክ በኋላ ማረሚያ ቤት እስክትገባ ድረስ የነበረውን ሂደት በተለይ የምርመራ ሂደቶችንም ማንሳት እንችላለን።
ግንቦት 7 ውስጥ ከፍተኛ አመራር ነህ ተብዬ ነው የተያዝኩኝ። ሲያዝ እኔ ከፍተኛ አመራር ውሳኔ ሰጪ ላይ የተቀመጠ ሰው ተብዬ ነው የተያዝኩኝ። እንዲሁም ታንዳርጋቸው ቀጥሎ ተጽዕኖ መፍጠር የሚችለው እሱ ነው ተብዬ ነው የተያዝኩት። በጣም የሚገርም እኔ ተራ አባል ነኝ፣ ተራ ወታደር ነኝ።
የግንቦት 7 አባል።
ግን
እዚህ ጋር እናብራራው። ተራ የግንቦት 7 አባል ነው ወይስ የኢፌዴሪ መከላከያ ሰራዊት ወታደር?
ወታደር? የግንቦት 7።
የግንቦት 7 ወታደር። እሺ።
ይህን ምክንያት በማድረግ የተለያየ ሰዎች ሀገር ውስጥ ትላልቅ ሰዎች ጋር የምትገናኘው ሰው አለህ ነው። እኔ ይህን እስከዚህ ድረስ የምትገባበት የቻልከው ሰው አለህ ነው፣ ሰው አውጣ ነው፣ አውጣ ነው። ጓደኞች ውስጥ አሉ፣ ይህን ጉዳይ ሊያስፈጽሙ የሚገናኙ ሰዎች አሉ ወዘተ ምናምን ነው። በቃ ያው የሚያወሩት ነገር የተለመደ በሬ ወለድ ነው። ዝም ብሎ በቃ እውነት የመረጃ ሲስተማቸው እውቀት ኑሯቸው አይደለም። እኔ ምክንያቱም ይቺ አገር አንድ አገር መጥቶ አይሮፕላን አገር ውስጥ ገብቶ የሌላ አገር አይሮፕላን ሲያርፍ አቅም የሌላቸው አይምሯቸው የደነዘዘ ሰዎች ናቸው። በጣም የሚገርማችሁ በዚህ በሰው ላይ እንቆቅልሽ የሚጫወቱ አገር ደህንነት ማለት አገር የሚጠብቅ የሀገርን ሕልውና የሚያስጠብቅ የዜጎችን እንቅስቃሴ የማይገድብ ከቀን ወደ ቀን ጤንነታቸውን የሚጠብቅ ነው ደህንነት ማለት። ይሄ ግን አይደለም፣ ደህንነት የሚባል አይደለም። ይሄ ተራ እንትኖች ናቸው፣ ተላላኪዎች የሆኑ ዝም ብለው እዛም ተጠረቃቅመው ዝም ብለው በሆዳቸው ዝም ብለው እየተለቃቀሙ የሚያድሩ ሰዎች ናቸው። ስለዚህ ለሰዎች ክብር የላቸውም እነዚህ ሰዎች።
ከተያዙበት ጊዜ ጀምሮ ማረሚያ ቤት እስኪደርሱ ድረስ ያለው ሁነት አለ። ያያያዙን ሁኔታ ይጨምራል። ከዛ በኋላ ማረሚያ ቤት እስኪደርሱ ድረስ እርስዎ በምን አይነት ሁኔታ ውስጥ አለፉ? የደህንነት ሁኔታ በኋላ የምናወራው ይሆናል።
እኔን ከተያዝኩኝ የታዝኩት ከክልሉ ውስጥ ነው ያለሁኝ። በክልሉ ስር ቁጥጥሩ እያለሁኝ እኔ ከዋልኩኝ ማጣራት የሚችለው በአማራ ክልል፣ አዎ ሰሜን ጎንደር ነው የተያዝኩኝ። ማጣራት የሚችለው ክልሉ ነው። ግን እነሱ የሚፈልጋቸው ነገር ከሰሩ በኋላ ከትግራይ ከመቀሌ ነው ይዘው የመጡ። ደግሞ እንደገና በወቅቱ ቁልቁል ነው የሰቀሉኝ። አንስተው ቁልቁል ሰቅለው በጣም ቁልቁልና ሽቅብ ነው የሚገፉኝ ነበር። እንዲያርገው በቃ እግሬና እንዲያርገው አስገብተው በጣም አሰቃቂ ነው። እንደዚህ ይኸው እንደዚህ አድርገው ነው ዘቅዝቀው የሚገፉኝ የነበረ። ይሄን ከጨረሱ በኋላ ሃይምሮ እኔ ምናልባት እግዚአብሔር ዝም ብሎ እንትን አድርጎኝ ነው እንጂ ያደረጉት ድርጊት በጣም ከፍተኛ እንትን ነው እና አጠቁኝ። ከዛ ነው መጀመሪያ አድክመው ያጠቁኝ። እዛ ክልሉ ላይ ነው፣ ዞኑ ላይ ነው አጥቅተው ከዛም በኋላ
ሰብአዊ መብት ጥሰት ተፈጽሞቦታል።
በጣም ይህን ከጨረሱ በኋላ ወደ የት ወሰዱኝ? ወደ ማዕከላዊ አልጊ እየተባልን እየተሰደብን እንዲያውም ምንድን ነው የሚሉኝ፣ እናንተን በጭስ አፍነን እናጠፋችኋለን። እናንተ ናችሁ እንደዚህ እያደረጋችሁ እንደፈለግን ማድረግ የምንችለውን እናንተ ናችሁ ይህን እንቅስቃሴ የምታደርጉና እናንተን በጭስ አፍነን አካባቢውን ይህን በተለይ ዞኑን እናጠፋዋለን ያሉ፣ ዞን እናጠፋዋለን እያሉ ከፍተኛ የሆነውን ሰቆቃ ከፈጸሙ በኋላ ክልሉ እዚህ ቦታ ላይ ወንጀል ከሰራነ ከዚህ ቦታ ላይ ነው መጠየቅ ያለብን። እኛ ከጠይቀን ለምን በህግ አግባብ መጠየቅ ነበረብን? ለምን አልፈን እዛ የሄድንበት ምክንያት ለምንድን ነው? ማዕከላዊ የሄድንበት ምክንያት ምንድን ነው? ክልሉ ምንም አቅም ስለሌለው ነው። አማራ ክልል ምንም አቅም የሌለው እነሱ በእነሱ ትንፋሽና በእነሱ ሳንባ የሚተነፍስ መሆኑን ነው የምናውቀው እኛ። እንዳሁን ተሸፋፍኖ መሄድ አይገባም። ግልጻዊውን ነገር እንዲያው ከእንቅልፋቸው አሁን ሊባንኑ ፈልገው ከሆነ ልንቀበላቸው ይገባል። ሰው ዜጋውን አይጠላም። ሰው የሰው ሀገር ሰው እንኳን አምጥቶ ሰው እናደርጋ እንዴ አውሬን እኮ አስለምዶ ሰው እናደርጋለን ወደ ሰው ጋር እናስለምዳለን የምንል የትልቅ ከአባቶቻችን ከአያት ቅማንቶቻችን ያገኘ ነው እንትን ትልቅ እንትኖች እኮ ነን። አባቶቻችን አያቶቻችን እኮ ለዚህ ህዝብ መጥፎ የሰሩ ስራ የለም። ልብስ ሰፍተው ያለበሱ እዚህ ዘር እኮ እዚህ እኮ ነው፣ አማራ እኮ ነው። ለዚህ ሀገር ህልውና እኮ እሱ ነው። ግን እንደ ጠላት ታይተን ይህ ሁላ ሰቆቃ ተፈጽሞብናል። ከዛም በኋላ ይህን ካደረጉ በኋላ ይዘውኝ ሄዱ። እዛ ስደርስ ያው እኔ ሴት ልጅ እኔ ሴት እህቶችን ወይም ክብር ለመንካት አይደለም፣ አከብራቸዋለሁ ሴት እህቶችን። ተራ ወንጀለኛዎች ደግሞ አሉ ደግሞ በቃ በጣም ህሊናቸውን ሽጠው ሽጠው የሚያድሩ። እኔ ራቁታቸውን ነው በቃ እኔ አይቼም አላውቅም እንዲህ አይነት ነገር። በጣም የሚገርም ራቁታቸውን ነው የመጡ በቃ። አዎ ራቁታቸውን በቃ የተለያየ ነገር ሆነው በቃ እዚህ ላይ እኔ እዚህ ላይ ልብሳቸውን እያየሁኝ እዚህ እየቀየሩ ነው ያየኋቸው። በቃ እዚህ ላይ እየው በቃ አንተ ምናምን እያሉ ኧረ ብልቴን እየጨበጡ እያደረጉ በቃ እዚህ ላይ ሃይላንድ አስረው ነው ይሄን ጨዋታ የተጫወቱብኝ። እኔ ከጥቅም ውጭ ያደረጉኝ። አሁን
እስኪ ያብራሩልን ይሄንን እውነት ምናልባት ለተመልካቾቻችን በቪዲዮ ማሳየት የማንችለው ቦታ ስለሆነ ምናልባት እኔ ላየው እችላለሁ። እስኪ አብራራልኝ። እኔ ማለት ለመታዘብ ላየው እችላለሁ፣ ተመልካቾቻችን ላናሳየው እንችላለን ይሄንን ነገር።
እነዚህ የነሱ የስርዓቱ ሰዎች ሁሉም ተሰባሰቡ። ዋናው ዳይሬክተሩ ሁላ መጥቶ አይቶኛል። በጣም የሚገርማችሁ ዳይሬክተር ነኝ የሚለው ሁሉ አይቶኛል። በትዕዛዙ ያስፈጸመው እሱ ነው። በጣም እኔ ይህን ያህል ምናልባት ወይም አጥምጄ የተያዝኩት የለም ወይም ይሄ ነው እጄ ላይ የተያዘ ምንም ነገር የለም። እኔ ምን ያህል ርብርብ እንዳደረጉብኝ ግን ክልሉን ምን ያህል እኔን አይደለም እንዲያደረጉኝ ክልሉን ነው የመቱት በዛን ጊዜ እንዲያደርገው በቃ።
በተደጋጋሚ የሚነሳ ነገር አለና እስኪ ሰብአዊ መብት ጥሰቱ ምን ምን ነገሮችን ያካተተ ነው? እሱን እስኪ ይንገሩንና ተመልካቾች ይሄንን ነገር ይታዘቡት።
አዎ፣ ሰብአዊ ጥሰቱ አጠቃላይ ጣቴን ጥፍር ነቅለውኛል፣ አስሩንም ጣቴን በቃ ሁሉንም ያጠናቀቁኝ። እኔ በዚህ አጋጣሚ ያው ነፍስ ሲዘራልኝ ረስተው የሄዱትን አንድ ሁለት ሶስት አንስቼ ያው የተለያየ ሚዲያዎች አይተውታል። አንስቼ በመያዝ ሚስጥር ኪሴን ያገባሁት ትንሽ ነፍሴ እንትን ካለ በኋላ ከዛም በኋላ ምንድነው የሚያደርጉኝ? ይህን የቆሰለውን እንትኔን እየመጡ ይነኩኛል። ደግሞ ያንን ማሰቃያ ነው የፈጠሩት። በቃ እዛም በኋላ ብልቴ ላይ ያለው በጣም እንትን ነገር ነው። አሁን እኔ በዚህ ጉዳይ ላይ ያው የተጨረሰ ጉዳይ ነው፣ ጨርሰዋል። ብልቴ በቃ ጥቅም ውጭ አድርገውኛል። በቃ ጥቅም ውጭ አድርገውኛል። በአሁኑ ሰዓት ሽንት መቆጣጠር አልችልም። ሽንት ማቆም አልችልም። አሁንም ሕክምና ላይ ነው ያለሁኝ። አሁን ሕክምና ገብቼ ያው ገና እያዩኝ ነው ያለ፣ የተለያዩ ባለሙያዎች እያዩ የጤና ባለሙያዎች እያዩኝ ነው ያለ። ይሄ ከፍተኛ ሰቆቃ የተፈጸመብኝ ሰው ነኝ። ይሄ ደግሞ የተፈጸመ አማራ በመሆኔ ነው። አማራ በመሆኔ ምናልባት እነዚህ ሰዎች ቀድመው አውቀዋልና ቀጣይ ለሌላው ሊያሳውቁብን ነው በማለት ነው ይህን ነገር ተፈጸመ። ከዚህ በተረፈ ከታች አንድ የረሳሁት ነገር አለ። ከታች የተፈጸሙ ነገሮች በአካባቢው ጸረ ሽምቅ ብለው አዋቅረው ከፍተኛ ፈሰስ ገንዘብ እየመደቡ የሀገሪቱን ሀብት ሰው እያስጨፈጨፉ ነው ያለው። አሁን ይሄ ክልሉ ነው ይሄን እያደረገ ያለ። ይሄ የክልሉ ተወላጅ ተብለው በሆዳቸው የሚያድሩ አሉ። ጸረ ሽምቅ ተብለው ህዝብ የጨፈጨፋሉ። በተለይ ታች አርማጭሆና ምዕራብ አርማጭሆና ወልቃይትና ጠገዴ ላይ እየተፈጸመ ያለው ግፍ እውነት እናት ልጇ ተገሎ ነይ እየተብላ አስፋልት ላይ የተጎተተ የለም። ስለዚህ ክልሉ ራሱን ማጽዳት አለበት። ይህን ነገር ማስቆም አለበት። በተለይ ይህን ሰው የሚገል በቀበሌና በወረዳ ደረጃ አዋቅሮ ያሉት መበተን አለባቸው። ይሄ ካልሆነ ሊቆም አይችልም። ምንም ሊቆም አይችልም። አይቆምም። ይህን ማድረግ የሚችለው ማን ነው? ክልሉ ፈጥኖ መግባት አለበት። እኛ ተመልሰናል ሲሉ እኛ እንደነሱ አይደለንም። እኛ እነሱ በሚያስቡት ሀሳብ አይደለም ያለ ነው። እኛ አሁንም ሊያዩት የሚገቡት እነዚህ የክልል ባለስልጣኖች እዛ አካባቢ ያለውን ነገር ከፍተኛ የሆነ ትኩረት አድርገው ሊያዩት ይገባል። ይሄ ከተደረገ በኋላ ያው ማዕከላዊ የቆየሁት ለአንድ ሰው ብቻ ተሰርታ በበረዶ እንትን ያለ ነው። ከዚያ ውስጥ ልብስም የለም ምንም የለም። ዝም ብሎ እዛው ነው ቁጭ ያደረጉኝ። ዝም ብሎ በቃ ሰው አያየኝም። ያው የቆየሁት 5 ወር ከ20 ቀን ነው። አዎ ነፍስ ያልፎ ነጭ ሆኜ ያው ወደ ምን ልበላችሁ ወደ በቃ ወደ እንትን ተቀይሬ ነው ወጣሁኝ። በቃ ያው እግዚአብሔር እንትን የማይለው ነገር ሆኖ ነው ያ ሲደረግ ደም እየፈሰሰ ነው ያለ ይታያል። ብልቴ ላይ ደም እየፈሰሰ ነው ያለ። ልብስም አልቀይርም አስቀይሩኝ ከርፍቻለሁ። በቃ በአጠቃላይ ከርፍቻለሁኝ። አጠቃላይ እየመጡ እያዩ ምንድነው የሚሉት ይመጡና ስድባቸው ደም ያሙሉ ደግሞ ያንዳንዱ ማታ ማታ ሁልጊዜም ሁልጊዜም እየወሰዱ ያችን ቁስሌን ይነኩኛል እየደበደቡ ምን ጊዜም። ከዛም በኋላ አንድ ከሚመረምሩበት በበታች የሚገርማችሁ የማይመጣ አውሬ የለም። እንግዲህ እባቡንም እንኳን የታጎ እንዳለመዱት እኔ አላውቅም። እኔ እባብ በሰውነታችን ላይ ይሄዳል። በጣም የሚገርማችሁ እባብ ይመጣብሃል። ጉንዳን እንደዛ አድርገው አስረው የፍጥኝ ጥለው ጉንዳን ላይ ጣሉኝ። እኔ ጉንዳን ላይ ጣሉኝ። እኔ እንግዲህ ይሄ አሁን በዚህ ጉዳይ ላይ ይሄ ነው ተብሎ እንዲያው ለውጡ እንዴት ነው እንዲያው ይሄ ነው እንዴት ነው ብሎ ቢባል እኔ አይመስለኝም። አሁን በተለይ አማራ ሆኖ ከዛ ቦታ ላይ አማራ ሆኖ እየተፈጸመበት ያለው ግፍ ጭራሽ እንደውም
እያሉን ያሉ በብሔር መገለል አለ፣ በብሔር መጠቃት ጥቃት አለ።
በብሔር ጥቃቱ እየተፈጸመብን ያለ በብሔር ነው። በብሔር በቃ በአጠቃላይ እርኩሳዊና ሰይጣናዊ ስራ ነው የምልህ እኔ። በቃ ይሄ ደግሞ እስካልተወገደ ድረስ እስካልተነቀለ ድረስ እረፍት እናገኛለን ብሎ ማሰቡ ተገቢ አይሆንም።
አገሪቱ ውስጥ ያለውን የፖለቲካ ሁኔታ በመገምገም አዋጭ ነው ብዬ የሰላማዊ ትግሉን መንገድ መርጬ መኢአድ የሚባል ፓርቲ ውስጥ እንቅስቃሴ እያደረኩ ነበር እና አዎ የፓርቲ አባል ነበርኩኝ። ይህን ያህል ያው በስራው ላይ ካለኝ ስራ አንጻር ባህር ዳር ዙሪያ ውስጥ ገጠር ውስጥ ነው የምሰራው። ከዛ ሄጄ ይህን ያህል ነው ባልልም ግን የምችለውን ያህል ድጋፍ እያደረኩ ነበር እና በዛ ጉዳይ ላይ ቁጭ ባልኩበት ቦታ በፓትሮል 3-4 ፓትሮል ሙሉ ፌዴራል ፖሊስ ማለት ነው ማታ ላይ ነው መጠው ከበቡን። ከዛ ምንድነው ስንላቸው እንፈልጋቸዋለን። በምን ዙሪያ ነው የምትፈልጉን ወይስ ምንድነው ስል እስኪ መታወቂያችሁን አምጡ አሉ። ደህናውን ቤዛ ማለት አንተ ነህ? አዎ። አሸናፊ አካሉ ማለት አንተ ነህ? አዎ። መታወቂያችንን አሳየናቸው። ከዛ እንፈልጋቸዋለን። ማናችሁ እናንተ? የቀበሌ መታወቂያችንን ማለት ነው። ከዛ ማናችሁ እናንተ ስንላቸው እኛ ማንነታችሁን እንጂ የኛን ማንነት እንድታውቁት አንፈልግም ብለው ወደ መኪና ግቡ አሉ። አይ ማንነታችሁን ስል ማንነታችሁን ማወቅ እንፈልጋለን ወይም የያዛችሁት ህጋዊ ወረቀት ካለ አሳዩን ስንላቸው ቀጥታ ወደ ቦክስና ወደ ጥፊ ነው የገቡት።
ስለዚህ የፍርድ ቤት የእስር ማዘዣ አላመጡም፣ ራሳቸውንም አላስተዋወቋችሁም ማለት ነው።
አላስተዋወቁም
በተጠርጣሪ አያያዝ ሂደት ውስጥ ያለውን ህጋዊ አካሄድ አላሟሉም።
በጭራሽ። እንደውም እኔ ማለት እዛ ከተማ መሀል ስለሆነ ህዝብ ባለበት ቦታ ላይ ስለሆነ አይ እኛ ማንነታችሁን እስካላወቅን ድረስ አይቻልም አንሄድም ስንላቸው ቀጥታ ወደ ቦክስና ወደ ጥፊ እንደዚህ ዝም ብሎ አይደለም። ፊታችን ሸፈኑ፣ እዛው ላይ ፊታችን ጠቅልለው ልክ እጄን ወደ ኋላ እንደዚህ አሰሩኝ። እሱንንም በተመሳሳይ ማለት ነው። ልክ ወደ ኋላ እንደዚህ ጠፍንገው ካሰሩኝ በኋላ ራሴን አላውቀውም ደጋግሞ ስለመቱኝ ማለት ነው። ልክ የሆነ መሀል መንገድ ላይ ከሄድኩ በኋላ ነው በየትኛው direction እንደሚወስዱኝም አላውቅም። መኪና ላይ ግን እንደዚህ ስወዛወዝ እንደዚህ ተንጋልዬ ተኝቼ መኪናው እንዲህ ሲወዛወዝ ይሰማኛል፣ መንገድ እየሄድኩ እንደሆነ ማለት ነው። ከዛ በኋላ የሆነ ቢሮ ውስጥ ጨለማ ቤት ውስጥ ነው፣ ቢሮ ውስጥ አስገቡኝ። ምንም አይነት ድምጽ የለም፣ ኮሽታ የለም። ልክ እንደዚህ ለኋሊት እንዳሰሩኝ ግድግዳ ላይ corner ላይ ነው እንደዚህ ቅርጽ አለው። ልክ በዚህኛው የሚመጣ ግድግዳ አለ፣ በዚህኛው የሚመጣ ግድግዳ አለ። Corner ላይ ነው ያስቀመጡኝ። የጫማና የቁልፍ ምናምን ኮሽታ ይሰማኛል። አሁን ደህና ሁን፣ ከዚህ በኋላ ቃቃ ጨዋታውን አቁም። በተለያየ ጊዜ በተቃራኒ ጎራ የምታደርጋቸውን የፖለቲካ ጨዋታዎች አቁም ተብለሃል። ስለዚህ ከዚህ በኋላ እኛ እምንልህን ያላችሁን የድርጅታዊ መዋቅሮችን አንድ ባንድ ታስረዳናለህ። በተለይ ወጣቱ ላይ ለመስራት ያቀዳችሁትን ነገር ትነግረኛለህ ብሎ ሲለኝ አሁንም ወደ ማንነት ማናችሁ እናንተ የሚል ጥያቄዎች ላይ focus አድርግበት በቃ ድብደባው ቀጠለ እና 5 ሰዓት እንደዛ አካባቢ ይሆናል። ብቻ ብዙ የአንድ ሰዓት የሚወስድ ጉዞ ይመስለኛል ይሄድ ነው ማለት ነው። ከዛ በኋላ ድብደባው ቀጠለ። እኛ በመያድ ውስጥ በአንድነት ኃይል ውስጥ የሚንቀሳቀስ መያድ ውስጥ ገብተን እንደዚህ በአባልነት ታቅፌ ነው እየሰራው ያለሁት። እንደ ህጋዊ የፖለቲካ ድርጅት የምንሰራቸው እንደዚህ አይነት አካሄዶች አሉ የሚል ነገር ስል በፍጹም አይደለም። ይህ የፖለቲካ ድርጅት እንደ ታርጋ ዝም ብላችሁ የምትጠቀሙበት እንጂ የራሱ የሆነ መዋቅር አለው። ይህ ድርጅት የተለጠፈበት የሆነ ነገር አለ። ስለሱ እንድትነግረኝ እፈልጋለሁ። ከዛ በኋላ እኔ ምንም አይነት ነገር ማውቀው ነገር ስላልነበረኝ የፖለቲካ እንትኑም ስላልነበር ልጅ ነኝ ደግሞ በዛ ላይ የፖለቲካ ልምዱም የለኝም። እና እነሱ ልክ ሲመረምሩኝ የነበር ልክ እንደ ትልቅ የፖለቲካ ድርጅት አመራር ሴል አዋቃሪ አይነት ነገር ነው። እና እንደውም እኔ ፖለቲካውን በደንብ ያወቅኩትኝ አደረጃጀቱን በራሱ እነሱ በሚሉኝ አካሄድ ነው። ማለት የተለያየ ሴል አደረጃጀት ይጠይቁኛል። እኔ አላውቀውም። በዛ ሴል አደረጃጀት ውስጥ አልገባሁም። አንደኛ መንግስት ስራ ላይ ነው እንትን ብለው አንድም ቀንም ቀርቼ ወደዛ ሄጄ የምሳተፍበት በአባልነት ሀሳብ ከመስጠት ውጭ ማለት ነው። ከዛ በኋላ በቃ ድብደባው ቀጠለ። ምንም አይነት ማውቀው ነገር ስለሌለኝ ምንም አይነት ነገር ማለት አልቻልኩም። ከዛም በኋላ ምንድን ነው ያደረጉት? ወደ ኋላ እንደታሰርኩኝ የእግሬን እንደዚህ ግጥም አድርገው አሰሩ፣ እንደዚህ አንጋለሉኝ። ከተንጋለልኩ በኋላ አንድ ፖሊስ እዚህኛው ጭኔ ላይ ላይኛው ላይ ቆመ። ሁለት እግሬ ላይ የታሰረው ካቴናው ላይ የታሰረው ላይ ያዘኝ። አንደኛው ደረቴን እዚህ ጋር ደግፎ ያዘኝ። ቀይ እንደዚህ ፎጣ ነገር ላይ አድርገው ውሃ ነው የደፉብኝ አፍንጫዬ ላይ ማለት ነው። እና አየሩንና ውሃውን በተመሳሳይ ሰዓት ነበረ ማስገባው ማለት ነው። በቃ ነፍስ ውጭ ነፍስ ግቢ ማለት ነው።
ይሄ በነገራችን ላይ በዓለም አቀፍ ደረጃ የተከለከለ የታራሚ የመመርመሪያ ዘዴ
እና እኔ ራሱ ግራ ገባኝ። ምንድነው እየሆነ ያለው ነገር ግራ ገባኝ ማለት ከዛ ምንም አይነት እንትን ስላልነበር ያው እንደዚህ ፖለቲካ ውስጥ የሚገቡ ሰዎች ስቃይ ይደርስባቸዋል የሚል ነገር ነበር ስሜቱ አለኝ። ግን እየሆነ ያለው ነገር ጭራሽ ላዛምደው አልቻልኩም። መንግስት ነው እንዴ ያዘኝ? እነዚህ ሰዎች መንግስት ናቸው እንዴ? እና ሌላ ግለሰብ ነው ወይስ እንዲህ የሚያደርገው? ይህን ያህል የተደራጀ ግለሰብ ሳለ እንዴ እስከ ማለት ድረስ ደርሻለሁ። ከዛም በኋላ በቃ ውሃውን ልክ ያስታግሱልኛል፣ ይጠይቁኛል፣ ያስታግሱልኛል። መጨረሻ ላይ በቃ ልንገራችሁ አልኳቸው። ምንድነው የምትፈልጉት? እሺ ልንገራችሁ፣ በቃ ተውኝ አልኳቸው። አሁንም በቃ ውስብስብ ያለ የሴል አደረጃጀት ይጠይቁኛል። አሁንም መግባባት አልቻልንም። አሁንም ድጋሜ ምርመራው ቀጠለ። መጨረሻ ላይ በውሃው ብለው ብለው እንትን አይደል ሲሉ በቃ ተውኝ እያልኳቸው ሲያስታግሱ ድጋሜ እንትን ሲሉኝ መጨረሻ ላይ አልሆን ሲል ምንድነው ያደረጉኝ? አሁን ሁለት እግሬ ላይ ቁርጭምጭሚቴ በዚህኛው በቀኝም በውስጥም በዚህኛው በውጭም በውስጥም ሁለቱ እግሬ አሁን ለምጽ ሲገ ይሄ ማለት ነው። ይሄንን በዱላ ነው ሲቀጠቅጡ ይሄ እንዳለ እግሬ ፈነዳድቶ ማለት ነው። ይሄው ብዙም አይታይም እንጂ እዚህ ጋር ነገር አለ፣ የሚታይ ነገር አለ። እና በቃ ራሴን ማወቅ አልቻልኩም። ቁርጭምጭሚቴን በጫማ ነው የሚያሹ፣ በከስከስ ጫማ ማለት ነው። እና ምን የት ውስጥ ነው ያለሁት፣ ምንድነው የሆንኩት ያለሁት የሚለው ነገር ለእኔ ለራሱ ግራ ገባኝ። አሁንም እግሬን ልክ ደም በደም ሆኖ እንዳለ ካልሲ ጫማዬን አስወልቀው ካልሲው እንዳለ ነበር። ልክ ደም በደም ሲሆን ካልሲው ሲቆሽሽባቸው ካልሲውን አስወለቁኝ። ካልሲ አስወለቁኝ። አሁንም ድብደባው ቀጠለ። መጨረሻ ላይ ስለ እውነት ልንገርህ፣ ምንም አይነት ሚስጥር አስቀራለሁ ብለህ አስበህ ከሆነ ተሳስተሃል። ራስህን አትጉዳ። አንተ አይደለም እዚህ ውስጥ መደብደብ፣ ሜዳ ላይ በጥይት ግንባርክን ብለን ብጥልህ ማንም ስለ አንተ የሚጮህ ማንም ስለ አንተ የሚቆረቆር ማንም የለም። እውነቱን ብቻ አስረዳን፣ እውነቱን ብቻ ንገረን። ካንተ የምንፈልገው ያለውን እውነት ነው። እና ወይኔ ወይኔ ወይ ምን አለ ወደ ዋናው የፖለቲካ መስመር ውስጥ ብገባና ባቅና ከዚህ ዱላ ሁላ ባርፍ ብዬ ያሰብኩት ነገር አለ። ምክንያቱም በግልጽ ነው የምንቃወመው፣ መንግስት ያቀናል። ይሄ ምን የተደበቀ ነገር የለውም። እና ምን ያለው በደንብ ጠልቄ ሁላ ብሰራ አይነት ስሜት ተሰምቶኛል የዛኔ ማለት ነው። ሰዎችን ልጠይቃቸው ሁላ ብያቸዋለሁ። እኛ የምንፈልገው አንተን ካንተ ጋር ያለውን እውነት እዚህ ጭንቅላት ውስጥ ያለውን እውነት እንደዚህ እያደረገ ማለት እዚህ ውስጥ ያለውን እውነት ነው የምንፈልገው። ከዛ መጨረሻ ላይ አሁንም ምንም ነገር ሲያጡ ሁለት እጄን እንደዚህ ካሰሩ በኋላ በዚህ ውስጥ እንጨት አስገብተው ማለት ነው። Table እዚህ ጋር አንድ table አለ፣ እዚህ ጋር አንድ table አለ። እግሬ እንደዚህ ገለበጡኝ። እግሬ እንደዚህ ከገለበጡኝ በኋላ መሀል እግሬን እጄ እንዲህ ታስሯል። ምንም አይነት ነገር ማዳን አልችልም። እግሬ እንዲህ ተገልብጧል። እንደተገለበጠ እኔ ከእንትን ውስጥ ነው ያለሁት፣ እንደዚህ ከ table ኡ ስር ማለት ነው። ከሁለቱ እዚህ ላይ አንድ table አለ፣ እዚህ ጋር አንድ table አለ። ከ table ኡ ስር ነው እንደዚህ ተገልብጬ ያለሁት። መሀል እግሬን እንደዛ ደምቶ ቁርጭምጭሚቴ ሁለቱም side ደምቶ፣ በዛ ላይ ደግሞ ሌላ ዱላ ማለት ነው። ኧረ እባካችሁ ተውኝ አልኳቸው። የሲቃ ጩኸት የግርፋት አይነት ማለት ነው። ኧረ ተውኝ እባካችሁ የሲቃ ጩኸት ጮኩኝ እና ስጮህ ማለት ነው ተው እስኪ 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 አንዴ አቁም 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 አለው እየጮኩኝ ማለት ነው። እስኪ በደንብ ጩህ። አሁን እንደዚህ የምትጮህ ማን ይደርስልኛል ብለህ ነው?
ማን ይደርስልኛል ብለህ ነው? መንግስት ነው የሚደርስልህ ወይስ ማን ነው የያዘ? መንግስት ነው። ስለዚህ ማን ይደርስልሃል? አሁን እንደዚህ የምትለፈልፈው እስኪ ጩህ፣ እስኪ ተውት፣ መደብደቡን አቁሙትና እስኪ ጩህ፣ እስኪ እንስማው፣ ዝም ብሎ እስኪ ጩህ አለኝ። ከዛ በኋላ ድብደባው ቀጠለ። ምንም አይነት ነገር ልላቸው አልቻልኩም። ምንም አይነት ነገር ላወራቸው አልቻልኩም። ከዛ በኋላ በቃ ራሴን ስስትባቸው እንደዚህ ምንጣፍ ላይ ነው እንደዚህ ስነካው ምንጣፍ ነው፣ ምንጣፍ ላይ እንደዚህ ወድቄያለሁ፣ ለኋሊት እንደዚህ ታስሬ ማለት ነው። ከዛ እኔ ዋስ ልሁነው አለ አብሮት ያለው ልጅ ማለት ነው። አብሮ እዛ ደብዳቢው ገራፊው እኔ ዋስ ልሁነው ከትንሽ ደቂቃ በኋላ ወይም ደግሞ ከትንሽ ሰዓት በኋላ እኔ ለብቻ ወስጄ ላናግረውና ያለውን እውነት ለኔ ይንገረኝ፣ ከዛ በኋላ ላንተ ይነግራል። ስለዚህ እኔ ልዋስህ አይነት ቀልድና ጨዋታ ማለት ነው። እኔ ልዋስህ ተዋሰኝ በለኝ። ከዛ መጨረሻ ላይ በቃ ከዛ የዱላውን እረፍት ለማግኘት ስል እሺ አልኩትኝና ለብቻ ወስዶ እንትን ማለት ጀመረ፣ ማናገር ጀመረ። ሲያናግረኝ ሌላ ጩኸት እሰማለሁ። እንዳለ ቢሮ ውስጥ ጩኸት አለ። ምን ውስጥ ነው የገባሁት? ምን ውስጥ ነው የገባሁት? እና እሱ የሚያናግረኝን ራሱ አልሰማውም። የምሰማው ከሌላ ቀጣይ ላይ ቢሮ ውስጥ ያሉ የቢሮውን ጩኸት ነው የምሰማው። የሰዎችን የስቃ ለቅሶ ነው የምሰማው። ከዛ መጨረሻ ላይ እንደዛ ሆነን በቃ ከሰዓታት በኋላ እንገናኛለን አለኝ። እሺ ብየው እነሱን ደብድበው ሌላ ሰዎች እዛው በየቢሮው የሚደበደቡ ሰዎች ጩኸት አለ። ያን እነዛን ከጨረሱ በኋላ ወሰደኝ። ልክ ለኋሊት እንደዚህ እንደታሰርኩኝ ይዘውኝ ሄዱ። ስለዚህ በዋስትናው መሰረት ያለውን እውነት ወደ ሌላም እንትን ውስጥ ሳንገባ ስቃይህን ታበዛለህ እንጂ ያለውን ነገር መናገር አይቀርም። ስለዚህ እውነቱን ተናገር አለኝ። ድጋሜ በድምጽ የሁለቶችን ድምጽ እለያቸዋለሁ ፊቴን ስለተሸፈንኩ ማለት ነው። ከዛ ተውኝ፣ እኔ በቃ እኔ ምንም ማውቀው ነገር የለኝም። ከፈለጋችሁ የመንግስት መስሪያ ቤት ውስጥ ስለምሰራ የሰዓት ፊርማዬን ሂዱና እዩት። ሁሌ ቅዳሜና እሁድ ራሱ ባህር ዳር ለደሞዝ ነው፣ ከባህር ዳር ዙሪያ ወረዳ ደቅ ትምህርት ቤት ውስጥ ስለምሰራ ለደሞዝ ነው በየወሩ የምመጣ የነበረው። ስለዚህ እባካችሁ ሂዱና እዩት። ስራ እንኳን ቀጥቼ አላውቅም። እዚህ ውስጥ መጥቼ ሰርቼ ምንም የማውቀው ነገር የለኝም። ስለዚህ እባካችሁ ተውኝ ምናምን ስላቸው አይ በቃ አሁን እሱ የልብ ልብ ተሰምቶታል። አሁን እንዲህ ስንለማመጠው የልብ ልብ ስለተሰማው በቃ ተውት ተውት ምናምን በቃ ውሰዱት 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 አለ። ይዘውኝ ሄዱ። ከዛ በኋላ እንደ በዛው አይነት አካሄድ ድብደባው ቀጠለ። ከሚያዝያ 14 ማታ ጀምሮ እንግዲህ እስከ ግንቦት ፀሐይና እንትኑ እኔ በደንብ የዛኔ እንትን ማለት አልችልም፣ መለየት አልችልም። ተደበላለቀብኝ ጨለማውና ቀኑ በራሱ። እና ማታ ላይ ጠዋት ላይ ሌሊት ሌሊት ወደ ሽንት ቤት ይዘውኝ ይሄዳሉ። ፊቴን እታሸጋለሁ። እንደዚህ ለኋሊት ነው የምታሰረው። ቀበቶ የለኝም። ቀበቶ ሱሪዬን እንደዚህ ለኋሊት እንደታሰርኩ እንደዚህ ነበር የሚይዘው፣ ለኋሊት እንደታሰርኩ ማለት ነው። ከዛ በኋላ እሄዳለሁ። ሱሪውን ራሱ ያወልቅልኛል። ፊቴ እንደተሸፈንኩኝ እግሬ እንደዚህ ያነሳኛል። ከሽንት ቤቱ ገደልና ዳርና ዳር ላይ እንደዚህ ያደርገኛል። ቁጭ በል ይለኛል። አብሮኝ ይቀመጣል። እንደዚህ ፊቴ እንደያዘኝ ማለት ነው። ከዛ በዛ በሽንት ቤቱ ጀርባ የጥይት እንትን የመሸቅሸቅ አይነት ድምጽ፣ አንድ ነገር ብታደርግ ጭንቅላትህን ነው በእርግጄ የምጥልህ የሚለኝ ሰው አለ። ከሽንት ቤቱ ጀርባ ማለት ነው። እና ከቤት ወጥተህ ልክ ጫካ ነገር ነው ቤቱ፣ በጀርባ ይመስለኛል። ቢሮ ነው ውስጥ ያለው ቢሮ ነው። ከዛ በጀርባ ነው ይዘው የሚሄዱት። ጫካ ነገር አለው። በባዶ እግሬ ስለሆንኩኝ እዛ ሽንት ቤት ያስገቡኛል። ሽንት አለ ምን አለ፣ ሽንቱን ምን እየጠቀጠኩ ነበር ምገባው። እና በዛ አጋጣሚ እዛ እንትን ውስጥ የነበሩ የጸጥታ ኃይሎች በጣም ነበር ማለት አንተን መግደል ነበር፣ አንተን በጥይት ነበር፣ አንተን እንደዚህ የሚሉ ልጆች ነበሩ። በዛው ልክ ደግሞ አይዟችሁ በርቱ የሚሉ ሰዎች ነበሩ። እና ያ ድብደባ ልክ እየጠነከረ ቁስሉ ከቆይ ቆይ ቁስሉ እየበረታ በቁስሉ ላይ ቁስል ሲጨምሩብኝ ሽንት ቤት መጠቀም ማማጥ አልችልም ነበር። ይሄኛው ጎኔን በዚህኛው side እና በዚህኛው side እና በዚህኛው side ነበር በአብዛኛው የሚደበድቡኝ ማለት ነው። እና ይሄን ክንዴን ይሄ በቃ ይሄ እና ይሄ እንዳለ በቃ ምንም አላውቀውም ነበር። እና ሽንት ቤት ማማጥ ስለማልችል እና ሽንት ቤት ደግሞ በቅጡ ተቆርጥጬ ይሄ እግሬ ሰውነቴን ተሸክሞ መንቆርጠጥ ስለማልችል እንደዚህ ነበር ተዘርፍጬ ሽንት ቤቱ ላይ የምቀመጠው ገደል ላይ ማለት ነው። እና ሲያጠቀ ይሄ እግሬ ሽንት በሽንት ነበር፣ ይሄ እጄ ራሱ ማለት ነው። ይሄ ማለት ይሄኛው side እንደዚህ ብዬ ስለምቀመጥ ሽንት በሽንት ነበር የሚሆነው። እና ይህ ልጅ ውሸቱን ከሆነ ያምልጥ እንጂ ከፈለገ እኔ አይኔ እያየ እዚህ ሽንት ቤት ላይ እንደዚህ ተንቦላብሶ ሽንት ቤት እየተጠቀመ እኔ ማስጠቀም እኔ አእምሮዬ አልፈቀደልኝም። ስለዚህ ብሎ ጫካ ውስጥ ተሸክሞ ነበር ወስደው የሚያስጠቅሙኝ ነበር። እንደዛም ሆኖ ሽንት ቤት መጠቀም አልችልም ማለት ብዬ አምጬ እንትን ማለት ስለማልችል ምንድነው የሚለኝ ነበር፣ ምግብ አልበላም አልኩ። ሽንት ቤት መጠቀም ማማጥ ስላልቻልኩኝ ስለዚህ ምግብ አልበላም ስል ደግሞ ለምንድን ነው ምግብ ማትበላው ብሎ ድጋሜ ከዛኛው ምርመራ በተጨማሪ ድጋሜ ኢሰብአዊ የሆነ ድብደባ ይፈጽምብኝ ነበር። እንደዛ እያደረጉ ምርመራው ቀጠለ እና መጨረሻ ላይ ምን አደረገኝ? አንዴ ፊቴን ፈታኝ። አሁን እስኪ ነጻነት ይሰማህና እስኪ እንደው ነጻነት ተሰምቶ ያለውን እውነት እንድታስረዳኝ እስኪ ፊትህን ልፍታህ አለኝና ፊቴን ፈታኝ። ከዛ ወደ ጎንም አትይ ወደዚህም አትይ፣ ቀጥታ እኔን ብቻ አናግረኛል። ቀይ ነው ጸጉሩ እንደዚህ እስከ ፊቱ ድረስ የመጣ ነው። በጣም ግብዳ ሰውዬ ነው። አሁን የፖለቲካ ጨዋታው ስላለቀ ያለውን እውነት ንገረኝ፣ በቃ አሁን አያየህ ነው አይደል? እና ሳየው ታች ላይ ልክ እንደዚህ ንጣፉ ቀይ ምንጣፍ ነው። እና ስለዚህ ያለውን እውነት በቃ ንገረኝ እስኪ ያለውን እውነት ንገረኝ ምናምን ሲለኝ በቃ እሺ እነግርሃለሁ፣ እሺ እነግርሃለሁ። ልክ እንደዚህ ቁጭ እንዳል ወደ ኋላ እንትን ስላልኩኝ እንደዚህ በፊት በኋላ ላይ ይዞር ጀመር። እንደዚህ ይዞራል፣ ይዞረኛል፣ ይዞረኛል። ወደዚህ አይነት አቅጣጫ አትይ፣ ዝም ብለህ ቀጥታ እኔ ወደዛ ወደ ተቀምጬበት ወደ ነበረው ብቻ እንትን በይለኝ። ከዛ መጨረሻ ላይ ምንም ማውቀው ነገር የለኝም እያልኩ እንትን ስለው በዚህኛው side መጥቶ እንደዚህ በጥፊ ሲመታኝ ይሄኛውን አይኔን ማለት ነው በጥፊ ሲመታኝ ወንበሩን ይዤው ተሽከርክሬ ወደኩኝ። ከዛ በኋላ ምንድነው ይሄን ያህል ግፍና በደል የምትፈጽምብኝ ምንድነው ያደረግኩት? እኔ የማውቀው ነገር የለኝም ስለው በቃ እሺ ፍቱት እስኪ እንትኑን ብሎ ካቴናውን ፈታና እስኪ ነፃ አድርጉት ብሎ ቁጭ አደረገኝ። ከዛ ውጡ አላቸው፣ ወጡ። ከዛ ወደ የባህር ዛፍ ዱላ ይመስል የተላጠ ዱላ ያን ይዟል። ተናገር በቃ እውነቱን ተናገር፣ ነፃነት ሰጥቻለሁ ተናገር አለኝ። ከዛ መጨረሻ ላይ እኔ ምንም ማውቀው ነገር የለኝም ሲለው እዚህ ጀርባዬ ላይ ማለት ነው እዚህ ጀርባዬ ላይ ልክ እንደዚህ እንደተቀመጡ ሲመታኝ እንደዚህ ወደፊት ለፊት ወደኩና እንዴት እንደተነሱ አላውቅም። ልክ በሩን ከፍቼው በሩን እንደዚህ ከፍቼው በእርግጫ ስመታው እና ልክ እዚህ ይሄ ነው ቢሮው፣ በዚህ ጋር የቢሮ እዚህ ጋር በር አለች። ቢሮውን ስከፍተው ሌላ ቢሮ አለ። እኔ ራሴን ስቻለሁ ስለዚህ ጋር ስለመታኝ ማለት ልክ ስከፍተው ቢሮ አለ። እንዲህ ስል እዚህ ጋር ትልቅ ቀይ ሴትዮ ናት። ዋይ ምናምን ብላ ደነገጠች ስትል ልክ እንዲህ ሳይ ደግሞ በዚህ ጋር ሌላ ቢሮ አለ። ያን ቢሮ በእርግጫ ስለው እንዲህ ክፍት ሲል ሳይ ከዛ ማዶ ልክ እንደዚህ የቢሮ እንደዚህ በትይዩ የተሰራ ቢሮ ነው። ልክ በዛ ጋር ስሮጥ ሰው ሴቶች በአብዛኛው ሴቶች አሉ፣ ቢሮ ነገር ነው። ልክ በር ላይ ዋይ ዋይ እያለ ሰው ሲል እኔ ከዛ ስወጣ ሳየው ቀበሌ 13 እዚህ ሰሜን ምዕራብ region ኢሚግሬሽን ጽሕፈት ቤት ቢሮ ነው። ልክ ወደ ሆስፒታል ወደሚወስደው አስፓልት መንገድ ላይ ሮጥኩኝ። ስሮጥ ያዘው ያዘው ሌባ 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 አሉኝ። ከዛ ፖሊሶች እዛ ነበሩ። መሳሪያ እየሸቀሸቁ ነው። ቆም እኔ መታው ቆም። እግሬ ተራርጧል። የመጨረሻ እንዴት እንትን እንዳልኩ ራሱ በቃ አሯሯጤ ራሱ ይገርም ነበር። ልክ ስል ሌባ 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 ሲል እንግዲህ ስንቶች ምንም በማያውቁት መንገድ ስለ ሀገራቸው ሲሉ ሌባ ሌባ ተብለው የተያዙ ሰዎችን አስታውሳለሁ እዛ ጋር ማለት ነው። እኔ ምንም አይነት ወንጀል ሳልፈጽም ሌባ ሌባ እየተባልኩ ሰው አብሮ ህዝቡም ስለማያውቅ ያዘው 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 ምናምን ብሎ ያዙኝ ማህበረሰቡ ማለት። ከዛ መጨረሻ ላይ ገባሁ። ከዛ በኋላ እኔ ራሴን አላውቅም። ለ3 ቀን ያህል ራሴን አላውቅም።
እኛ ስንያዝ እኮ ይሁ ሚዲያ አሁን የጊዜ ጉዳይ ሆኖ እዚሁ ሚዲያ ላይ ቁጭ እኔ ስናገር እግዚአብሔር እናመሰግነዋል። ይሁ ሚዲያ 2 ቀን ዜና ሰርቷል በእኛ ላይ። ምን ብሎ ነው የሰራው? እና አሸናፊ አካሉ ከግንቦት ሰባት ሰልጥነው መጠው በትልልቅ አመራሮች ላይ የፈንጅ ጥቃት ምናምን ምናምን በቃ ኃይል እንትኑ ላይ ድረገጹ ላይ ገብቶ ማውጣት ስለሚቻል በሬዲዮ ነው የተተረከው። By the way በዚህ በአማራ ብዙሃን መገናኛ በሬዲዮ ማለት ነው፣ በቴሌቪዥን ባላውቅም ማለት ነው። እኔ brother ስለነገረኝ ነው። እኔ እስር ቤት ነበረው በዛን ሰዓት። ግን ከጊዜያት በኋላ መጡ ሲነግረኝ በቃ አቀነባበሩ በደንብ የሚያሳዝን በ classical ሆኖ ምናምን ምናምን ሰውን በቃ ልክ ትክክለኛ ሽብር የፈጸምን አስመስሎ ማለት ነው። እና እኔ ሙስናን ስለምታገል ሙስናን ስለምዋጋ እኔ የሚጫ ወረዳ ገንዘብና ኢኮኖሚ ልማት ጽሕፈት ቤት ውስጥ NGO አለ በጣና በለስ የሚባል እዛ ውስጥ ነው የምሰራው። እና ከፍተኛ ገንዘብ ፈሰስ ይደረጋል ይመጣል። ያን ገንዘብ lead የማደርገው እኔ ነኝ። በቃ ያ ገንዘብ ለታለመለት ዓላማ ነው መዋል ያለበት። እኔ ከመግባቴ በፊት ብዙ ነገር ይሰራ ነበር በዛ NGO ውስጥ።
የወረዳ አመራሮች፣ የወረዳ ካድሬዎች ተመካክረው ተጠራርተው እንደ ጅብ ወር እስከ ወር ስጋ ነው የሚበሉበት። ወር እስከ ወር መስተንግዶ ተብሎ ሆቴል ላይ ምግብ ይዘው ነው የሚበሉበት። አርሶ አደሮች ግን የሚያሳዝን ህይወት ነው። እነ ጎሽ ሜዳን ሄደን ማየት እንችላለን። እነ ገርጨጭ ምናምን የሚባሉ ሩቅ የ9 ሰዓት ከመራዊ የ9 ሰዓት መንገድ በእግር የምትሄድባቸው ቀበሌዎች አሉ። ለነዚያ ምግባቸውን ላልቻሉ ራሳቸውን ላልቻሉ ሰዎች subsidiary ተብሎ የሚመጣ ነው። ይሄ NGO ሲመጣ ሌላ ነገር ከኛ ይወሰዳል። NGO ዝም ብሎ አይመጣም። ከኢትዮጵያ የሆነ ነገር ይዞ ይሄዳል አይደል? ሲመጣ ግን ያ የመጣውን እንኳን በአግባቡ ለምን አይመራም ስላልሁኝ ተጠንቶ በጥናት ከላይ ከክልል ሰዎች ጋር connect በማድረግ ከክልል ካሉ ደህንነቶች ጋር እንትን በመፍጠር ነው በተጠና መልኩ አሸናፊ አካሉን እስኪ ስንት አመት ሊያሳስረው የሚችልና ጭራሽ ድራሹን ሊያጠፋው የሚችል ክስ ምንድን ነው ተብሎ ታቅዶ ነው። እኔ እኮ ተራና እንትን በሆን ኖሮ እኮ በሙስና ነበር መከሰስ የነበረብኝ። በጣም እኮ ገንዘብ እኮ እንደ ጉድ የሚበላበት እኮ ቦታ ውስጥ እኮ ነው የነበርኩኝ እኮ። እውነት ነው የምነግርህ። ይሄን ሚዲያ ስናገር ሁሉ ብዙ ሰው ስለሚያየው ማለት ነው። የስራ ባልደረቦችም ደግሞ ስለሚያውቁኝ ማለት ነው። ሙስናን ከሚታገሉት ሰዎች ግን አንዱ እኔ ነኝ። ተጠንቶ ግን በሽብር እንድከሰስ ተደርጊያለሁ። እኔ ብቻ አይደለሁም፣ ወንድሞች፣ ታዳጊ ልጆች በጣም ለሀገራቸው የሚያስቡ ተቃዋሚ መሆኔን ብቻ የመኢአድ አባል መሆኔን ብቻ መሰረት በማድረግ እኔ ከ1999 ጀምሮ የመኢአድ አባል ነኝ። ያንን መሰረት በማድረግ attack።
ስለዚህ የፖለቲካ ጨዋታ ነው የሚሉት።
ጨዋታው በቃ የፖለቲካ ጨዋታ አደረጉት ራሳቸው ማለት ነው። በቃ ከዛ ጋር በማያያዝ እኔን ከዚያ ለመንቀል እና እንደፈለጉ ለመፈንጨት ወረዳው ላይ እንደፈለጉ ለማድረግ የግድ በእኔ በሽብር መከሰስ መቻል አለብኝ። ግንቦት 7 ተመስርቶ እኮ 2005 ላይ እኮ ግንቦት 7 ምንድነው ብትለው የባህር ዳር ህዝብና የመራዊ ህዝብ እኮ አያውቅም። እውነት እንነጋገር ከተባለ ማለት ነው። ግንቦት 7 ቀን ነው የሚልህ። የኔ ወንድም እኮ ተይዞ ግንቦት 7 ምናምን ሲሉ ዛሬ እኔ ግንቦት 13 ነው የተያዝኩ ይላቸዋል። ግንቦት 13 ነው እሱን ያዙት። እኛ ከተያዝን ከሁለት ወር በኋላ ከአንድ ወር ከምናምን በኋላ ተጠንቶ በጥናት በቃ ዘሩን ዘር ማጥፋት ማለት ነው። በቃ ያጎቴ ልጅ ነው፣ አንሙቴ ነው ያጎቴ ልጅ ነው፣ ወንድሜ ይሄ ዓለም አካሉ እንዳለ ቤተሰቡን ሰብስበው ስር ልክ አጣና እንዴት ነው ሲበቅል የምትነቅለው ማለት ነው። እንደዛ መንቀል ማለት ነው። ኢሚግሬሽን ቢሮ ውስጥ የሚሰሩ የአማራ ተወላጆች አሉ። እነሱ እኛን እንዲያዩን አይፈቀድም። ከሚገርም ሁኔታ ማለት ነው። እኔ ነገሮችን አይኔ ታስሮ እጄ ወደ ኋላ ታስሮ ምግብ ሲቀርብልኝ ብቻ ነው እጄ የሚፈታው እስከ አዲስ አበባ እስከሄዱበት ጊዜ ድረስ ማለት ነው። እና በደረቴ ስተኛ በዚህ እንደዚህ ታስሬ በደረቴ ስለምተኛ ካርቶን ላይ መተንፈስ አልችልም ነበር። ይሄ በቃ መተንፈስ አልቻልኩም። ደረቴ በጣም አበጠ፣ በጣም እንትን አለ፣ መተንፈስ አልችልም እና ቁጭ ብዬ ነው ማደር እንደዚህ ማለት ነው ብዙ ጊዜ ማለት ነው። እና 3 ወር ከምናምን ሳልታጠብ ደግሞ ማታ ማታ 8 ሰዓት እየወጡ በጣም እንደዛ ውሃ እየደፉ ውስጥ ቅድም እንደገለጸው ስንት ነገር ሲያደርጉኝ ማለት ነው። በጣም ላብ ታወጣለህ አይደል? ያ ላብ ይገግርና ይቀረፋል ይሄ ማለት ነው። እና ማከካችን ይበላል። ግድግዳ ጋር ነው ተጠግተህ እንደዚህ ታከል ግድግዳ ጋር የምታከክ እንደ ከብት ማለት ነው። እውነት የሆነ ነገር ስለሆነ እኔ እውነቴን ነው የምነግርህ። በጣም በሰው ልጅ ላይ እኔ ራሱ አሁን አልፌ ሳየው ማለት ነው እኔ እንዴት እኔ አይደለሁም ያለፉት ይሄንን እግዚአብሔር ነው በቃ እንዳልፍ ያደረገኝ ነው። ተስፋ ቆርጫለሁ። እኔ በቃ almost ይሄ ጊዜም ይመጣል ብዬ አላሰብኩም። እነሱ የሚሉኝ 25 ዓመት ይፈረድብሃል ነበር። እና የአማራ ተወላጆች እንዲያዩን አይፈቀድም፣ ውጡ ውጡ ይባላሉ። ወደኛ እኛ ወዳለንበት እኔ ወዳለሁበት አይገቡም። እንዳለ ትግረኛ ተናጋሪዎች ነው። አንተ ወንድ ወንድ የምትጫወተው አማራን እኮ ሱሪውን አስወልቀው እና ራቁቴን አደረጉኝ። እንዴ ወንድ ልጅ እንዴት እጄን ታስሬያለሁ ምናምን አወለቁኝ። በቃ ራቁቴን ምንም ሌላ ቆሙኝና አማራን እኮ ሱሪውን አስወልቀው ነው አልሰማህም እንዴ? ከዚህ በኋላ 1000 ዓመት አማራ አንገቱን ደፍቷል። አንተ ወንድ ወንድ የምትጫወት ከየት መጣህ ነው? በቃ ዛሬ ቁስሉ ሽሮልኛል። እኔ እጄ ሽባ ነው፣ ሃይላንድ አያነሳም። 2 ሊትር ሃይላንድ የሞላ ማለት ነው። እውነት ለመናገር ጥርሴ ወልቋል። ይሄኛው ሊወልቅ ነው አሁን። ይሄ ወልቋል፣ አውልቀውታል። ይሄ ሊወልቅ ነው። ይሄ ሲወልቅ በጣም ብዙ ደም ነው የፈሰሰኝ እና ቢሮውን ሊያቆሸሸው ነው እንዴ ደሜን አጠጡኝ። በፕላስተር አሸጉትና በፕላስተር እንደዚህ አሸጉትና ወደ ውስጥ እንዲፈስ አደረጉትና ደሜን ጠጣሁት። በቃ completely ደሜን ጠጣሁትና ከ3 ከ4 ሰዓት በኋላ ፈተውኝ ውሃ ውሃ አልኩ። በጣም ጉሮሮ የደረቀ በጣም ባለ እና ውሃ ኧረ ውሃ ኧረ ውሃ ያለ በቃ ጮህ በቃ እንደዚህ ጥለውኛል እንትን ላይ ማለት ነው። እና ውሃ ሲሰጡኝ እንደገና ጮህኩኝ። በጣም አቃጠለኝ ጉሮሮዬ ማለት ነው። በጣም ማለት ነው ጮህኩ በቃ ኃይለኛ ጩኸት ማለት ነው። ምን ሆኖ ነው ምናምን ተሰባስበው መጡ። ውሃ ሲጠጣ ጉሮሮ አቃጥሎት ነው ምናምን እና በቃ ግፉን እሱ በደንብ ገልጾታል። ከምልህ በላይ ነው። አሁን ላይ ወንድ ልጅ ሆኖ የማይደረግ ነገር ነው። በቃ ወንድ ልጅ በወንድ ልጅ ላይ ራቁትህን አድርገህ አቁመህ ስትሳበቅበት እንደው ከመግረፉ በላይ morally አማራ ራቁቱን አድርገነዋል። አማራ እዚህ በኋላ ዋጋ አይኖረውም።
ቀጠቀጡኝ ቀጠቀጡኝ ቀጠቀጡኝ። በቃ ብዙ ነገር ጭራሽ እንደውም አሁን ከመኢአድ ከሚባለው ፓርቲ አደረጃጀት ውስጥ ውጣና ውጭ ላይ ያሉ የሽብር ድርጅት አባላቶች አሉ። ከኤርትራ ከሚገኙ የሽብር ድርጅት አባላት ጋር ግንኙነት አለ። ያለውን እውነት ነገር አሁን እኮ ማንነት ታቆላል። አሁን ስልጠና ሁላ እንደወሰድክ ያስታውቃል እኮ እንደዚህ ተደብድበ መሮጥ ምናምን ነገር። አሁንም ድብደባው ቀጠለ። ምንም አይነት ነገር ሊያገኙ አልቻሉም። ከሰሜን ምዕራብ ኢሚግሬሽን ጽህፈት ቤት ከዛ በኋላ ወደ ምን ይዘውን ሄዱ? ወደ ስድስተኛ ጣቢያ ቀበሌ 16። እና ያን ሁሉ ነገር የሚነግሩ እንደውም አንድ የረሳሁት ነገር አለ። ኢሚግሬሽን ጽህፈት ቤት ውስጥ በአብዛኛው አማራ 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 እያሉ ነው የሚገርፉኝ። አማራ እናንተን እኮ ሺህ ሚሊዮን ጦር አሰልፈንባችኋል። ሊሾው ላይ እዛ የምተኛበት ቦታ ላይ ፖሊሶቹ ሲሄዱ አይኔን እንደዚህ ገልጽ ነበር። ወደ ሽንት ቤት ይዘው ሲሄዱ አንዳንዴ ፖሊሶቹ ዝም ብሎ ከእንትንነት ይፈቱ ነበርና አይኔን እንዲገልጽ ሳደርገው ከሊሾው ይሄ ጎኔና ጎኔ እዚህ ጋርና እዚህ ጋር ልክ እንደዚህ ያው እንደዚህ ሆኜ መቼም ወደ ጎን አልተኛም ወይም ወደዚህ አልተኛም። የምተኛው በደረቴ ነበር እና ደረቴ እዚህ መተንፈስ ስለሚያቅተው ይሄ ጎንና ጎኔ እዚህ ጋር ተልጦ ነበር እና ሊሾው ላይ ይሄ ጎንና ጎኔ መላጡን ሲያዩ ካርቶን ላይ ያስተኙ ጀመር እና ካርቶኑን እንደዚህ ስገልጽ አድርጌ ሳየው መቀሌ post office የሚል ጽሁፍ አየሁበት፣ በፓርክር የተጻፈ ማለት ነው። እንዴ መቀሌ ነው እንዴ ያለሁት አልኩኝ።
ቅድም እንደተናገርነው ምርመራ ሂደቱ እዚህ ደህንነት ቢሮና ማዕከላዊ ላይ የነበረውን ነገር አንስቻለሁ። እዚህ ውስጥ ቅድም ሳልጠቅሰው ያለፍኩት ነገር ቢኖር አንደኛው ምንድነው ይቅርታ እንድጠይቅ ከደህንነት መርማሪውም ደህንነት ቢሮ ውስጥ ያለው ጥያቄ ቀርቦልኛል። አጥፍቻለሁ በልና ይቅርታ ብለህ የኢትዮጵያን ሕዝብ ይቅርታ ብለህ እንፍታ፣ ወደ ስራ የምንመልስህ የሚል ጥያቄ መጥቶልኛል። ማዕከላዊም በተደጋጋሚ እየተጠራው ማታም እንደዚህ ቀንም እየተጠራው ተጠይቄያለሁ። ይቅርታ ፎርም ሁሉ አምጥተው ሙላ፣ የኢትዮጵያን ሕዝብ ይቅርታ በል፣ መንግስትንም ይቅርታ በል እና እንፍታህ የሚል ነገር አቅርበውልኛል። ይሄ እኔ ያጠፋሁት ነገር የለም። እኔ ጎሎብኝ አይደለም፣ እኔ የዳቦ ጥያቄ አይደለም ይዤ የተነሳሁት የማንነት ጥያቄ ነው። ይህ ህዝብ የአማራ ህዝብ ተሸንፈዋል ተብሎ የኖረ ህዝብ ነው። በማህበረሰብ ደረጃ ተሸናፊና አሸናፊ ማህበረሰብ ተፈጥሮ እንደቆየ ይታወቃል። የሰርቫይቫል ጥያቄ ነው ያነሳውኝ። ስለዚህ ይህንን ጥያቄ ለድሃ መቆርቆር መኪና ሰጥተውኝ ቤት ሰጥተውኝ የተሟላ ነገር እያደረጉልኝ ነው የምኖረው። ደሞዝም በተመሳሳይ ጥሩ ነው። ሆድ ጭንቅላት ሊሆን አይችልም። ስለዚህ አሁንም ጥቅም እንስጥህና ጥያቄህን ተው ማለት ሌላ ደግሞ ሌላ እንደውም በአቋሜ እንድገፋበት ያደረገኝ እንጂ ጥያቄውን ተቀብዬ ይቅርታ ልል አልቻልኩም። በዚህ የተነሳ እንግዲህ ወደ ክስ ነው የገቡ። ክስ ተመስርቶብኝ ወደ ቂሊንጦ ወርጃለሁ። ቂሊንጦ ከወረድኩ በኋላ ሰው ከኔ ጋር እንዳያወራ ነው የተደረገው።
ከዛ አንድ ፖሊስ ወደ እንትን ይዞ ሲሄድ እኔ ማንም ብሔር ይሁን እንደው ዝም ብሎ በኢትዮጵያዊነት አስተሳሰብ ምናልባት እንደው የሆነ ነገር ይነግረኛል ብዬ ሲቆረቆሩም እንደው እንደዚህ ምንድነው የሰራችሁት ይለኛል። ስንት ሰው ነው የገደላችሁት? ስንት አይነት ፈንጅ ምን አይነት ፈንጅ ነው ያፈነዳችሁት? እንደዚህ አይነት ግፍና በደል የሚፈጸምባችሁ የሚሉ ሲሉ ስለነበር ማለት መቀሌ የሚል እንትን አይቻለሁና መቀሌ ነው እንደ ያለሁት ምናምን ስለው አይ እኛም አናውቀውም ግን አዲስ አበባ ይመስለኛል ያለው ይለኛል። ከዛ መጨረሻ ላይ ወጥቼ ሰሜን ምዕራብ region መሆኑን ካወቅ በኋላ ወደ ስድስተኛ ጣቢያ ሄደን ስድስተኛ ጣቢያ normal እስረኞች የሚታሰሩበት የሆነ ቦታ አለ። እኛ ደግሞ የምንታሰርበት ሌላ ጨለማ ቦታ አለ። እዛ ውስጥ እስከ ሰኔ 30 ድረስ ኢሰብአዊ የሆነ አማራነትን ያንቋሸሸ እኔ by the way በአማራነት ማዕቀፍ ውስጥ ነው በአስተሳሰብ ውስጥ ነበር የነበርኩኝ። ከአማራነት ይልቅ ስሜቱ የኢትዮጵያዊነት ስሜት እንትን ይለኝ ነበር እኔ በልጅ ልቦናዬ ማለት ነው። እና አንዴ አማራነት ወንጀል ነው እንዲህ አይነት ስሜት ሁላ ይሰማኝ ነበር። አማራነት ምንድነው? አማራነት ምንድነው? አማራ ሌላ ብሔሮችን በእናንተ ላይ አስነስተንባችኋል፣ ገና እናጠፋችኋለን፣ ሌላ ማይነገር ስድብ በጣም አጸያፊ የሆነ ማለት ነው። በተለይ በእነዛ ትልቅ ሰዎች እንትን የማይታሰብ በመንግስት ደረጃ ያሉ ሰዎች የማይታሰብ አማራን ያንቋሸሸ አማራ እንደ ሌሎች ህዝቦቹ ለዚች ሀገር ኢትዮጵያን እንደ ኢትዮጵያ ለማቆም የመስዋዕትነት ሲከፍል የነበረ ህዝብ ነው። እሱን አይደለም እነሱ ዓለም ጠንቅቀው ያውቀዋል። ያን እውነት ክደው ግን ልክ አማራን እንደ ጠላት፣ አማርኛን እንደ ገዢ፣ አማራን እንደ ገዢ፣ አማራን እንደ ጨቋኝ፣ አማራን በቃ እንደ ግፍ ፈጻሚ አይነት ነገር እኔን እንደሚስሉኝ ማለት ነው። ከዛ መጨረሻ ላይ አማራነት ምንድነው የሚለው ጥያቄ በራሱ question እያደረገብኝ መጣ። ከዛ ስድስተኛ ጣቢያ ቀበሌ 16 ከገባሁ በኋላ አሁንም እንትኑ አልቆመም፣ ድብደባው አልቆመም። መጨረሻ ላይ ሰኔ 30 ፊታችንን ሸፍነው የሆነ መኪና ውስጥ አስገቡ እና ልክ መኪና ውስጥ ከገባን በኋላ ፊታችን ፈቱና ልክ እንዲሳያቸው ሰዎች አሉ። ምንድን ናችሁ ነው ያልኩት። አሸናፊ ይባላል፣ የደቡብ ማን ነው የደብረ ታቦር መምህር ነውና ማን ነው ስሙ ስለው አሸናፊ ይባላል። ከየት ነው የመጣ ስለው ከደብረ ታቦር ነው የመጣው። ምን አድርጋችሁ ነው፣ ምን ሆናችሁ ነው የመጣ ስለው አይ መንግስት በፖለቲካ ጠርጥሮ ነው የያዘን። Okay እና ተጠራጠርኩት እኔ ምንድን ነው ብዬ ማለት okay እሺ ምናምን አልኩት። ከዛ ጉዞ ተጀመረ አዲስ አበባ ሰኔ 30 ወደ ማዕከላዊ ከገባን በኋላ ተክላይ የሚባለው የማዕከላዊ ዋና ደህንነት ኃላፊው ደህናውን ቤዛ ነው ያለ። ልክ እንደ ከዛ ቆይቼ ልክ ገባን ተፈተሽን 23 ይመስለኛል፣ ምናልባት በቁጥር ባልሳሳት 23 or 25 ሰው ነው የሄድነው። እና ተፈተሽና ደህናውን ቤዛ ብሎ ጠራኝ። እንዴ ምንድን ነው ምናምን አልኩ። ጠራኝና ሌላ ሰው አላስከተልም፣ ብቻዬን ይዞኝ ሄደ። ጨለማ ቤት አስገባኝ። ከዛ በካቴና አሰሩኝ፣ ውስጥ አስገቡኝ፣ ቆልፈውኝ ሄዱ። በበነጋታው ዋልኩኝ። ማታ ላይ ተጠራሁ። ደህናውን ቤዛ አንተ ነህ እንዴ ደህናውን ቤዛ ማለት? ኤርትራ እስኪ ስለ ኤርትራ ያለውን ነገር እስኪ ንገር እስኪ አገር ውጭ ያሉት ይሄ ፖለቲካ ተቀናቃኝ ነን ብለው የሚያስቡ ሰዎች ጋር እስኪ ያለ link ምን ይመስላል፣ እንቅስቃሴ ምን ይመስላል፣ እስኪ እሱን በ freedom አውራኝ ምናምን ነገር። አይ እኔ ምንም ማውቀው ነገር የለኝም። እኔ መኢአድ የሚባል ፓርቲ ውስጥ በሰላማዊ መንገድ በመንግስት ስራ ስሰራ ነበር፣ በአባልነት ታቅፌ እንዲሁ ነው ሲሰራ ነበር እንጂ እኔ የጠለቀ ስራ ራሱ በዚህ ፓርቲ ውስጥ ምንም አይነት contribution አላደረኩም ብዬ በግልጽ ነግረው እሱ ልጅ እኮ እዛ አብሮት የመጣው መርማሪ እሱ ልጅ እኮ እዛም እኮ ልክ እንዲህ ነው ሲጫወትበት ነበር የሚነግረን የነበር እችን አሁን ያልካትን ነበር የሚነግረን ሲል አይ በቃ አስገቡ ምናምን አለ። ለኋላ ታሰሩ። ከዛ በኋላ ሌላ አሰፋ ነው ምናምን የሚባል የሆነ በስም ምናልባት እንግዲህ እነሱ ስም ያው የተለያየ እንትን ስለሚሉ ድብደባው ቀጠለ። ከዛ በኋላ እንደ አዲስ ምርመራ ተጀመረ። እንደ አዲስ ምርመራ ማለት ነው። ከዛ እንደውም ዱላውን ለመድኩት ማለት ይቻላል። እንደ አዲስ ምርመራው ተጀመረ። በቃ እንደ አዲስ ስቃይ፣ እንደ አዲስ ጩኸት ተጀመረ። ያው እንደ እግዚአብሔር ፈቃድ እንደ እኔ ችሎታ አይደለም። እውነት እኔ ሰው ያለ ቀኑ አይሞት የሚለውን አባባል እንደዚሁ ነበር ማየውና ያንን ነገር በደንብ እንድረዳ አድርጎኛል። ያን ያህል ዱላ ጭንቅላቴን ሁሉ እዚህ ባህር ዳር እያለሁኝ ጫካ ውስጥ ወስዶ እዚህ ጋር ጭንቅላቴን በዚህ በስተቀኝ side እዚህ ጋር ተመትቼ ነበር። እንደዚህ ጭንቅላቴ ሁሉ አብጦ ነበር። ያን ሁሉ ግፍና በደል እንትን ብዬ እዛ ላይ ደግሞ እንደ አዲስ ምርመራ ሲጀመር ቀኔ ስላልሆነ አልሞትኩም። ይኸው ጭራሽ እንደውም ያለውን እውነትና ያለውን ግፍና በደል እንደው ክብሩ ይስፋ ለእግዚአብሔር እዚህ ለህዝብ እንድናገር ከነዚህ በጭንቅ የጭንቅ ጋር አብረውኝ የነበሩ ሰዎች ጋር እንደዚህ ሁሉ ነገር ሁኜ እንድናገር ያደረገኝን እግዚአብሔርን በጣም አመሰግናለሁ። ከዛ በኋላ እንደ አዲስ ተጀመረ። ምንም አይነት ነገር ሊያገኙ ስላልቻሉ የጽሁፍ ጻፉ ራሳቸው። በቃ አሁን አንተ የግንቦት ሰባት አባል ነህ፣ ከግንቦት ሰባት አባላት ጋር በተለያዩ ሜትር እንትን ብለሃል፣ ኤርትራ ሰልጥነሃል የሚል ወረቀት ነው ትፈርማለህ። ላንብበው እሺ ምናምን ሳቸው በቃ አሁን ያለውን ሀሳብ ነው የጻፍ ነው። ስለዚህ ምንም ማንበብ አይጠበቅብህ። እምቢ ካልክ ደግሞ ወደ ዋናው ወደ እንትናችን እንገባለን ሲለኝ በቃ እሺ እኔ ከመሞት በፈለጋችሁት ክስ መስርታችሁብኝ ለምን የእድሜ ልክ ፍርድ አትፈርዱብኝም? እና እንደው ከቤተሰቦች ጋር at least እንደው ቤተሰቦችን አይቻቸው እንኳን ብሞት ስለዚህ ችግር የለውም ሳቸው አሁንም እንደዚህ አትበል እንደዚህ አትበለን። አሁንም በቃ ትፈርማለህ። እንዲህ እንዲህ አይነት የፖለቲካ ጨዋታን እዛ እዛ አስቀምጥ። ትፈርማለህ ትፈርማለህ። ከዛ okay እሺ አልኩና ፈረምኩኝ። ነሐሴ 20 ቀን ክስ ተመሰረተብኝ። ነሐሴ 22 ቀን ወደ ቂሊንጦ ማረሚያ ቤት ወረድኩኝ እና የነበረው ግፍና በደል በጣም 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 አጸያፊ ነበር። በተለይ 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 ባህር ዳር ባህር ዳር እዚህ ኢሚግሬሽን ጽሕፈት ቤት ውስጥ የሚሰራው ግፍና በደል ያሳዝነኝ ነበር። እንደዚህ ለዋሌት ታስሬ እንደውም አሁን ማየት ይቻላል፣ ሂዶ ራሱ ህዝቡ ማየት ይችላል። ከኢሚግሬሽን ጽሕፈት ቤት ልክ ወደ ሆስፒታል ስንሄድ ጠርዝ ላይ ያለች ግንብ በግንብ የተሰራች ቤት አለች። እዛች ቤት ውስጥ ታስሬያለሁ እና እዛው ኢሚግሬሽን ጽሕፈት ቤት ውስጥ ያወጡኝና በመኪና እንደ ያዞሩኛል። ልክ ሌላ ቦታ ሄድኩ እንድመስል ማለት ነው። ያዞሩኝ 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 ያዞሩኝና እዛች ግንብ ቤት ውስጥ ያስሩኛል። እና ምንድን ነው ያደረኩት? ፊቴን ተሸፍኛለሁ። ፌዴራል ፖሊስ ነው በር ለሚጠብቀኝ። አንዴ እንደው እስኪ እንደው የሆነው ነገር ይሁን ብዬ ልክ እግሬ እንደታሰርኩኝ በግድግዳው ማለት ነው፣ ለዋሊት ታስሬያለሁ። በግድግዳው የአይኔን አይኔ ላይ ያለውን ፎጣ የታሰርኩበትን ፎጣ እንደዚህ በእንትን በማለት ማለት ነው። መስኮት አለች፣ መስታወት ነገር ልክ በዛ እንደዚህ ሰንጠራርቼ ረጅም ስለሆንኩኝ ልክ እንደዚህ ሳይ ሰው አለ፣ ሰው እንደዚህ የሚሄድ እንትን የሚል መንገድ አለ። ከዛ ጓጓ ያደርጋል ደግሞ የሆነ ድምፅ ሲሰማ አንተ ምንድን ነው ይለኛል። አይ ውሃ ልጠጣ ነው ወይ ሽንቴ ልሸና ነው እለዋለሁ። እና ሳይ ግንብ በግንብ ነው፣ በጀርባ መስታወት አላት፣ በመስታወቷ ነው። እና ሰዎቹ ማታ ማታ ሲያልፉ ሲሸኛኙ በሉ ቻው ደህና ደሩ ምናምን ይባባላሉ ሰዎቹ ማለት ነው። እና እንደ ምን ያህል ኢትዮጵያውያን ግፍና በደል እየተፈጸመባቸው እኛ በጎናቸው አልፈናል ያለ ስሜት ሁሉ ይሰማኝ ነበር እዛ ውስጥ ማለት ነው። ልክ ድሮ በዛም ላይ ሳልፍ ስለነበር በተለያዩ በቢሮዎች ላይ ሳልፍ እንዴ እንደኔ የሚሰቃዩ ሰዎች አሉ ማለት ነው እንዴ አይነት ስሜት ሁሉ ይሰማኝ ነበር። ያን ሁሉ ግፍ የኢትዮጵያ ሕዝብ እንግዲህ በተወሰነ መልኩ የሚያውቅ ይኖራል። ግን በመንግስት ደረጃ የተዋቀሩ የመንግስት ወይም ደግሞ ኢትዮጵያን የምታክል ታላቅ ሀገር እንመራለን ብለው የሚያስቡ መሪዎች ያን illogical የሆነው ያ ማይታመን የሆነ ያን የረከሰ ነገር ያደርጋሉ ብሎ ማሰብ የሚችል mentality ያለው እንትን የሚኖር አይመስለኝም። እኔ እንደ ግለሰብ እንደዛም ብዬም አላስብም። ከዛም በኋላ መጨረሻ ላይ እዛ ማዕከላዊ ያን ያህል ግፍና በደል ድጋሜ ከተፈጸመብኝ በኋላ ባህር ዳር ላይ ሽንት ምሸነው በሃይላንድ ነበር ምሸነው፣ በሃይላንድ ማለት ነው። ጠዋት 12 ሰዓት ወይም 11 ሰዓት ላይ ይዘውኝ ይሄዳል። እና እንደውም አንዳንዴ ፖሊስን ጠይቄዋለሁ። አንዴ ጠዋት ላይ ሲነጋባቸው ሰው እንዳያየኝ ማለት ነው ከፊት ለፊት እንዲህ ጥላ ገትረው እንደዚህ ነበር ይዘው የሚሄዱት። ጥላ ገትረው እና ጥላው የጥላው እንትን እንደዚህ ይመታኛል። ጥላውን ልክ እንደዚህ ይዞ እዚህ ጋር ጭንቅላት እንደዚህ የታሰርኩበት ፊት የታሸገበት እንደዚህ ይዞ ጥላው እንዲሳብ ሲያደርገው የጥላው እንትን ምን ዝናብ የለም ምን ብለው ነው ይሄን ጥላ እንትን ይልና ፖሊሶችን አንዳንድ ፖሊሶች አይ ሰው እንዳያይ ከፊት ለፊት ሰው እንዳያይ ነው ሲነጋባቸው ደህንነቶቹ ናቸው በእርግጥ እንደዚህ የሚደበድቧቸውና ሰው እንዳያይህ ነው ወይ በሽተኛ ለማስመሰል ይመስለኛል እንደዚህ አድርገው እኛ ሁሉ አይገባንም ይሉኝ። ከዛ በኋላ ያ ሁሉ ግፍ ያው አልደጋግመውም፣ ያ ሁሉ ግፍና በደል ተፈጸመብን። አዲስ አበባ ሄደን ነሐሴ 20 ቀን ክስ ተመስርቶ ነሐሴ 22 ቂሊንጦ ማረሚያ ቤት ገባው። ይሄን ነው የሚመስለው እንግዲህ የነበረው የምርመራ።